ማን ነው ስምሽ?
በእምነት።
በእምነት ማ?
በእምነት ተስፋዬ።
ከየት ከተማ መጣሽ?
ከአዳማ።
ለምን መጣሽ ወደፊት ለፊት?
ብዙዎቻችን ማለት በአብዛኛው ስንጀምር ስንናገር እኔ ብለን ነው አይደል? እኔ ግን የፈለኩት አሁን መጀመር የፈለኩት እኛ ብለን ነው። ምክንያቱም እኛ እምለው እነማን ነው? ሴቶች። ምክንያቱም አሁን መናገር የፈለኩት ነገር ሴቶችን በጣም ያማከለ ነገር ስለሆነ ማለት ነው። ምንድነው፣ ሁላችንም ሴቶች አውቃችሁም maybe አስተውላችሁ ላይሆን ይችላል፣ ግን ሁላችንም አደይ አበባ ነን እና አዎ።
እናንተ
ከዛ በፊት ግን ስለ አደይ ከመጀመሬ በፊት እዚህ ውስጥ ሁላችሁም ያላችሁት ማለት ነው፣ ዮናታን motivational speaker አይደለም። እውነቴን ነው የምላችሁ። እዚህ ውስጥ 4 አመት እዚህ ስትመጡ አራተኛ አመታችሁ ግን ያልተለወጣችሁ ልትሆኑ ትችላላችሁ። ግን እዚህ ዮኒ በሚያስተምርበት ሰዓት በቃኝ ከዚህ በኋላማ ስመለስማ የምትሉ ነገር አላችሁ እና እኔም ብዬ ስለማቅ እዚህ 4 አመቴ ነው፣ ግን 3 አመት ሙሉ መቼ ነው የኔ ጊዜ ይል ነበረ። ብዙ ጉድለት ነበረኝ፣ ብዙ ለውጥ የሚያስፈልግ ነገር ነበረኝ። ግን በቃ ስታስተምር የመጨረሻ ተነቃቅቼ ነበር የምሰማው እና motivational speaker አይደለም፣ motivation ነገርም አይደለም የሚያወራው፣ real የሆነ የእግዚአብሔር ቃል ነው የሚያወራው። ስለዚህ motivational speaker አድርጋችሁ የምትወስዱት ሰዎች ካላችሁ ተሳስታችኋል።
እሺ፣ አደይዋ እንዴት ሆነች?
አደይ ፊልሙን አይደለም እና አደይ ሶስት ባህሪ አላት። በጣም የሚገርመኝ ባህሪ አላት ሶስት። አንደኛው አደይ ስትበቅል አዲስ ዓመት ወር አላት። በነገራችን ላይ ጳጉሜ 4 ጀምሮ ጥቅምት አጋማሽ ላይ ምናምን ነው ያቺ ትክክለኛው አደይ የምትጠፋው። እና ያቺ አደይ በጣም ደስ የሚለኝ ነገሯ ስትበቅል ዙሪያዋ ምንም እንኳን ቢቆሽሽ ከመብቀል የሚያግዳት ነገር የለም። ስትበቅል even ማለት ነው የሆነ የቆሸሸ ቦታ ላይ ምናምን እንኳን ትታያለች። ሰው ያችን አደይ ፍለጋ እዛ ቆሻሻ ነገር ውስጥ ይገባል ለማውጣት ያችን አደይ ማለት ነው። እና በህይወታችሁ ለውጥን ከፈለጋችሁ ዙሪያችሁን አይታችሁ መለወጥ አትችሉም። የእውነት ለውጥን ሰው አይተ ወይም ደግሞ መውጣት ካለብህ ከዛ ዙሪያህን አይተ ከሆነ መቼም አትለወጥም። የምትለወጠው ራሱ ለውጥህን ስታየው ነው። አደይ ወደ ላይ ስታድግ እላይ ያላትን ውበት እያየች፣ በጣም ደስ የሚለው ነገር ዮኒ ስትበቅል ቆሻሻ ዙሪያ ነኝና ውበቴን ቀንሼ ይበቅላሉ አትልም። እንደውም በጣም አምራ ምናምን የራሷ በቃ ፈጣሪ የሰጣትን ውበት ጠብቃ ነው የምታድገው። ሁለተኛ ባህሪዋ ደግሞ ያዙልኝ። አንደኛው ምንድነው? ስትበቅሉ ወይም ደግሞ ለውጥን ስታስቡ ዙሪያችሁን አትዩ፣ ለውጣችሁን ራሱን እዩ። ሁለተኛው ባህሪዋ ደግሞ ይቀጥፉኛል ወይም ደግሞ በቃ ሰው ይወስደኛል፣ አሁን እንግዲህ እንቁጣጣሽ ደርሷል፣ ቤት ማሳመሪያ ይወስዱኛል ብላ ሳትበቅል አትቀርም፣ ትበቅላለች። እጎዳለው ወይም ደግሞ በቃ ሰው ይጎዳኛል አለ አይደል፣ በሁኔታዎች አይመቹኝም ምናምን ብለን ሴቶች የሆነ መለወጣችን፣ ማደጋችን፣ መታየታችንን አንሸፍን። ሁኔታዎች ማለት ሁኔታዎች ተመችቶኝ አይደለም። እኔ አሁን አሪፍ ክርስቲያን ለመሆን ዙሪያዬ ተመችቶኝ አይደለም። ትላንት ብያለሁ። እኔ በጣም ጥሩ ማስባትን even ማስባትን ክርስቲያን ሴት እንኳን አልሆንኩም። እግዚአብሔር የጻፈልኝ ያቺ ትክክለኛ በእምነቷን የሆንኩትኝ እና ድጋፍ ተደርጎላት እንዳልከው የሚኮተኩታት በቃ ቆሻሻ ስር ነው የበቀለችው። ማንም እኮ ዞር ብሎ ላያላያት ሁሉ ይችላል፣ ግን ትበቅላለች። በቃ ራሷን በራሷ አድሳ ነው የምትበቅለው። ስለዚህ ምንም ያክል እንኳን ዙሪያችሁ እንትን ባይል ግን ከሶስተኛ ደግሞ ጌጥ ናት፣ ታሳምራለች በጣም። አደይ ያረገ ሰው ሳያምር ካለፈ እንግዲህ ከሰውየው ነው ችግሩ ማለት ነው። እና በየትኛውም አጋጣሚ ሴቶች አሁን በነገራችን ላይ እኔ እንዳልኩ ምስክርነት ምናምን አይደለም፣ ስለ አደይ ነው ዋና ሀሳቤ። ግን በዚህ አጋጣሚ ራሳችሁን ማለት ሴት ልጅ ክብሯን የምታጣው ወይ የሆነ virginity ዋ ሲወሰድ ወይ የሆነ ነገር ስትሆን አይደለም። ይሄ እኔ ያረኩትን ሹራብ ሳወልቀው virginity እዛን ሰዓት ክብሬ አብሮ ነው የሚወልቀው። ሁሉም ነገር ማለት ነው። ሴት ልጅ ክብሯ virginity ዋ አይደለም። እና 18 ዓመቴ ነው፣ ግን በጣም ብዙ ማየት በሌለብኝ ሰዓት ብዙ ነገር አይቻለሁ። ግን ማንም አልረዳኝም። አደይ አበባን ያነሳሁበት ምክንያት ለዛ ነው። ማንም አልረዳኝም። ከዛ ነገር ውስጥ ስወጣ ቤተሰብ የለም፣ እህት ወንድም የለም፣ ማንም አልነበረም፣ እናትም አልነበረችም። እንደውም ያላችሁ ነገር ሲወሰድ በጣም እንትን ትላላችሁ የምላችሁ ደስታችሁም አብሮ ነው የሚወሰደው፣ ሰላሙ ምንም አብሮ ነው የሚወሰደው። ደስታዬን እንኳን ሳጣ አልተረዱኝም አይደለም፣ በጣም ተረድተውኛል ቤተሰቦቼ። ግን ነበረ የሆነ ነገር ነበረ። በመጨረሻ ያለኝ መልእክት ያው እንዳልኳችሁ ነው። ሶስቷን ነገር ጠብቁ በደንብ። አንደኛ ለውጥን አስባችሁ ተለወጡ እንጂ ዙሪያችሁን አይታችሁ አትለወጡ። ሁለተኛ እጎዳለሁ ብላችሁ ልክ ያለፈ ነገር እስረኛ መሆን ማለት ነው። እጎዳለሁ ብላችሁ ከመብቀል ከመታየት ወደኋላ እንዳትሉ። ሶስተኛ ደግሞ ጌጥ ናችሁ። በመብቀላችሁ ምክንያት ማንም ቢቀጥፋችሁ ቢቆርጣችሁ በማንም ታሪክ ውስጥ ከእሷ ያገኘሁት ነገር ተብሎ ሊነገር የሚችልላችሁ ሴቶች ናችሁ።
አንደኛ ነሽ። አጨብጭቡላት። ቻው። ማን ነው ስምሽ?
በረከት።
በረከት። ከየት ከተማ መጣሽ?
ከአዲስ አበባ።
እዚች ጋር። እሺ፣ ለምን መጣሽ ወደፊት ለፊት?
አባቴን ይቅርታ ልጠይቀው።
ለምን?
ከእሱ ጋር ሁል ጊዜ ተስማምተን አናውቅም፣ ከልጅነቴ ጀምሮ ማለት ነው። እና ሁሌ ጭቅጭቅ ነው። ማታ አገለግላለሁ። ከአገልግሎት መልስ ሁሌ ጭቅጭቅ ነው ከእሱ ጋር እና አንድም ቀን ሰላም የለንም። ይቅርታ መጠየቅ እፈልጋለሁ። እሱን ምክንያት አደርጋለሁ ሁል ጊዜ፣ እኔ እንደዚህ ሆንኩት በሱ ምክንያት ነው፣ እሱ ስለሚናገረኝ ነው ምናምን ብዬ ሁሌ ምክንያት እሰጣለሁ። አንድም ስለ እናቴም እያሰብኩኝ፣ እናቴ ሞታለች እና እናቴ ስለሌለች ነው እንደዚህ የሚያደርገኝ፣ እሷን እንደዚህ አሰቃይቶ የገደላት፣ ብትኖር ኖሮ እላለሁ። እና አንድም ቀን ሰምቼው አላቅም፣ ታዝዤው አላቅም። ይቅርታ የምጠይቀው ድንገት ካየው ጂሚ በጣም ይቅርታ። የሆነ ጊዜ አሁን ከቤት ወጥቷል ጂሚ እና የሆነ ጊዜ እስቲ ባርካት ስትለያዩ ቢያንስ መረቃሃት ሂድ ሲሉ በቃ ከልቤ አልነበረም ጎንበስ ራሱ ያልኩት፣ በግድ እየገፉኝ ነው ጎንበስ ያልኩት የተንበረከኩት። እና ጂሚ በጣም ይቅርታ፣ ላስቀየምኩ ነገር በጣም ይቅርታ። አንድም ቀን ታዝዤ አላቅም። ሁል ጊዜ በምክንያት ራስህ ትናገራለህ፣ ትዕቢተኛ ነኝ። በጣም ይቅርታ እንድታይልኝ እፈልጋለሁ። በጣም ነው የምወደው እኮ፣ በጣም ወድሃለሁ። አንድ ቀን አግኝቼ ደግሞ ከልቤ ተንበርክኬ ይቅርታ ጠይቀሃለሁ። አመሰግናለሁ።
እሺ።